በክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? እግዚአብሔር አምላካችን የተመሰገነ ይሁን። በክፉ ቀኖችና በመልካም ቀኖች፣ በክፉ ሰዎችና በመልካም ሰዎች መካከል በቸርነት የሚመራንና የሚያኖረን ቅዱስ እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ሁላችሁንም የረዳ ሁላችንን የሚረዳ ቅዱስ ጌታ በዚህ ቀን ደግሞ ቅዱስ ቃሉን እንድንሰማ በፊቱ እንድንሆን ሐሳቡንና ፈቃዱን እንድንቀበል የሚያጸናንን ቅዱስ እውነቱን እንድንካፈል እድል ሰጥቶናል። ስለዚህ ከእርሱ ዘንድ ያለውን ቅዱሱን የእግዚአብሔርን ቃል ለመረዳት እንድንችል ልቦናችን እንዲከፈት ማስተዋል እንዲሆንልን ቅዱስ መንፈሱ እንዲረዳን አብረን እንጸልይ። አባት ሆይ እናመሰግንሃለን። እግዚአብሔር የዘላለም አምላክ ይህንን አዲስ ቀን እንደገና በሕይወታችን ስለጨመርክ አንተን ለመስማት ከአንተ ጋር ለመሆን እድል ስለተሰጠን እናመሰግንሃለን። እግዚአብሔር ሆይ ከበባዎቻችንን በትነህ ከድካማችን አበርትተህ ፍርሃታችንን አጥፍተህ ጨለማችንን አብርተህ እዚህ ስላደረስከን እናመሰግንሃለን። ነፍሳችን ትጠማሃለች፣ ወደ አንተ እንገሰግሳለን። በቅዱስ መንፈስህ አስተምረን፣ በእውነትህ ምራን። እግዚአብሔር ሆይ ክፉ በሆነው በአሁኑ ዓለም ሊያድነን ራሱን ሰጥቷልና ልጅህ በፊትህ ያደረገልንን ቸርነት ምሕረት እናስባለን። በእርሱም ምክንያት ደህንነትና ሰላም ሆኖልናልና በእውነትና በመንፈስ እንድናመልክህ ደግሞ ቅዱሱ መንፈስህ እንዲረዳን እንጸልያለን። ስለሚሆንልን እናመሰግንሃለን። ይሄን ጊዜ ላንተ እናስረክባለን በክርስቶስ ኢየሱስ ስም አሜን። እንደምታስታውሱት ያለፉትን 7 6 ጥናቶቻችንን የማርቆስ ወንጌል ትምህርቶቻችንን ተከታትላችሁ ከሆነ ጌታችን ኢየሱስ ክርስቶስ ሊሰራ የጀመረውን ሊያስተምር የጀመረውን ወንጌል ማርቆስ የዘረዘረልንን ነገሮች አስተውለናል። መለስ ብላችሁ ጊዜ ካላችሁ ያለፉትን 6 ጥናቶች እንድትከልሷቸው በዚሁ በ YouTube page ኣችን ላይ ተቀምጧልና መልሳችሁ እንድታዩዋቸው ጊዜ ካላችሁ አበረታታችኋለሁ። ይሄ ሰባተኛው ክፍላችን ይሆናል። ይሄ ሰባተኛው ክፍላችን የሚመሰረተው ማርቆስ ወንጌል ምዕራፍ 2 ቁጥር 1 እስከ 12 ላይ ነው። ያንን ክፍል አብረን እናያለን። በዚህ በማርቆስ ወንጌል ምዕራፍ 2 ቁጥር 1 እስከ 12 ድረስ ያለውን ክፍል በዚህ ርዕስ ስር እንድናየው ወድጃለሁ። ኃጢአትህ ተሰረየችልህ በሚል ርዕስ ስር። በእርግጥም ዋናው ሐሳብ እሱ እንደሆነ ስለማስብ ነው። ይሄ ክፍል የሚለው ኃይለ ቃሉ ዋናው ሐሳብ ያለበት ሐረግ ወይም አረፍተ ነገር ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ብሎ ኢየሱስ የተናገረው እንደሆነ ለማስተዋል እንችላለን። ትልቁ ነገር በዚህ ክፍል ውስጥ የተገለጠው ከማስተማር ስልጣኑ በተጨማሪ ከመፈወስ ነፃ ከማውጣት ስልጣኑ በተጨማሪ ዋናው ደግሞ ኃጢአትን ለማስተሰረይ ስልጣን እንዳለው ያሳየበት ክፍል ነው። ኃጢአት የደዌውም ለሰው ልጅ ከእግዚአብሔር ፊት የመጥፋቱም ዋና ምክንያት ነውና ዋናውን ስር የሆነውን መሰረት የሆነውን መነሻ የሆነውን መንስኤ የሆነውን የችግሮቻችንን፣ የጨለማዎቻችንን፣ የፍርሃቶቻችንን፣ የስርዓቶቻችንን መነሻ የሆነውን ነገር ለማጥፋት ኃይልና ስልጣን እንደሆነለት የሚያሳየን ክፍል ነው። ይሄ ክፍል ያን እዛ ክፍል ላይ ተመስርተን እንመለከታለን። በነገራችን ላይ የማርቆስ ወንጌል ምዕራፍ 10:45 ላይ ማርቆስ እንደነገረን በዚህ በማርቆስ ወንጌል አገልጋዩ መሲህ የመጣበት ትልቁ ሐሳብ አንዱ ራሱን ለሰው ልጆች ሁሉ ቤዛ ለመስጠት እንደሆነ ነግሮናል። ከዚያ ጋር ደግሞ ለማገልገል እንደመጣም ነግሮናል። እና የቤዛነቱ ስራ ከአገልግሎቱ ጋር የተገናኘ እንደሆነ ከማስተማሩ ከመፈወሱ አገልግሎቱ ተአምራት ከማድረግ አገልግሎቱ ጋር የቤዛነቱ ስራ ሁልጊዜ አብሮ የሚሄድ እንደሆነ ያሳየናል። ያለ ቤዛነቱ ስራ ኢየሱስ ኃጢአተኞችን ለማዳን የኃጢአት ማስተሰሪያ ለማስገኘት ከሰራው ስራ ውጪ የማስተማር ስራው፣ የፈውስ ስራው፣ ሌሎች ተአምራቶቹ በራሳቸው ሰውን ከመከራው አያወጡትም። መሰረታዊው ነገር እርሱ ነው። ያን ለማድረግ ደግሞ ስልጣን አለው። ያን ለማድረግ ደግሞ ችሎታ አለው። ለሰው ከባድ የሆነውን የማይቻለውን የኃጢአት ቀንበር ለመስበር ተችሎታል። እሱን ያሳየናል። በዚህ ክፍል ውስጥ የምናየው አንዱ ትልቁ ቁም ነገር እሱ ነው። እሱን አብረን እናያለን። ክፍሉን አብረን እናንብበው አስቀድመን።
ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶቹ በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንዲህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና አልጋህን ተሸከምና ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውንም አንተን እልሃለሁ ተነሳና አልጋህን ተሸከምና ወደ ቤትህ ሂድ አለው። ሽባውም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለውን ከቶ አላየንም ብለው እግዚአብሔርን አከበሩ ብሎ ይለናል ይሄ ክፍል። እነዚህ 12 ቁጥሮች በጣም ብዙ ቁም ነገር በውስጣቸው አለ። በጣም ብዙ እውነት በውስጣቸው አለ። እነዚያን ዝርዝር ሐሳቦች እያንዳንዳቸውን ለማየት ጊዜ ባይበቃን እንኳን የምንነጋገርባቸውን የተወሰኑ ሐሳቦች እንዲሁ ለማሳየት ልሞክር። መነጋገሪያ ጉዳዮቻችን በቅፍርናሆም ስለነበረው አገልግሎት እንደመነሻ ጥቂት ነገር እንነጋገራለን። በቅፍርናሆም የነበረው ትልቁ ዋናው መነሻ አገልግሎቱ ማስተማር ስለነበር ቃሉን ያስተምራቸው እንደነበር እናያለን። እንግዲህ በዚህ መካከል የተፈጠረውን አራት ሰዎች ያደረጉትን ነገር ነው የሚነግረን። ሽባ መጡ፣ የቤቱን ጣራ አነሱ፣ የተኛበትን አልጋ አወረዱ ብሎ ይላል። ኢየሱስ ደግሞ ይሄን ተመለከተ። ሲያይ ሽባው በፊቱ ሲመጣ፣ ሽባውን በፊቱ ሲያወርዱ ያየው የሰዎቹን እምነት ነው። እምነታቸውን አይቶ ብሎ ይላል። ለዚያ ለእምነታቸው የሰጠው ምላሽ የኃጢአት ስርየት እንደሆነ ታያላችሁ። ኃጢአት ተሰረየችልህ አለ። በዚያ ጊዜ በዚያ ተሰብስበው የነበሩ ብዙ ሰዎች በልባቸው ማሰብ ጀመሩ። ስለምን ስድብ ይናገራል አሉ። ኃጢአትን ለማስተሰረይ የሚቻለው አንድ እግዚአብሔር ብቻ ነው እና ይህ እንዲህ ያለ ስድብ ለምን ይናገራል ብለው አሉ። ስለዚህ ነገር ትንሽ ነገር እናነሳለን። ለዚህም አሁንም ምላሽ የሰጠው ኢየሱስ ማናቸው ይቀላል ብሎ የሰው ልጅ ኃጢአትን ለማስተሰረይ በምድር ላይ ስልጣን እንዳለው እንድታውቁ ብሎ ይለውና አልጋህን ተሸከምና ሂድ ብሎ ያዘዋል። እና በዚህ ምክንያት ደግሞ ህዝቡ ሁሉ በዚያ የነበሩት ያዩት ሁሉ እጅግ ተገረሙ ይላል። እጅግ ተደነቁ፣ እንዲህ ያለውን ከቶ አላየንም አሉ። እና በፍጻሜው ግን እግዚአብሔርን አከበሩ ይላል። እና የዚህ ታሪክ መነሻው እነዚህ አራት ሰዎች የአንድ ሽባን ተሸክመው አምጥተው ወደ ኢየሱስ ማምጣታቸው ነው። እና ታሪኩ ሲጀምር እንደሱ ይልና ብዙ ውጤቶች አሉት። የዛ ውጤቶች በጣም ብዙ ናቸው። አሉታዊም አዎንታዊ ውጤቶችም እናያለን። አንደኛው ነገር በከፊል ጸሐፍቶቹንና ሌሎቹን ግራ የሚያጋባ ነገር ሲሆን፣ ሌላው ግን በእምነት ይዘው ለመጡ ሰዎች የዚህ ጎበዝ መፈወስ ነፃ መውጣት አንድ ትልቅ ውጤት ነው። ከፈውሱ በላይ ግን የኃጢአት ይቅርታ ማግኘቱ ትልቅ ውጤት ነው። ከዚያ በኋላ ግን እግዚአብሔር ደግሞ ሲከብር እናያለን። እነዚህ ሰዎች ባደረጉት ነገር ለሰው ጥቅም የሚሆን ነገር፣ ለዚህ ሽባ ጥቅም የሚሆን ነገር ተፈጸመ፣ ደግሞ ለእግዚአብሔር ክብር የሚሆን ነገር ተፈጸመ እና የእግዚአብሔር ክብር በዚያ ሲገለጥ ሰውየውም ሲፈታ እናያለን። ይህን ታሪክ ነው የምንመለከተው። እነዚህን ሐሳቦች ለማየት እንሞክር። ወደ ቅፍርናሆም ገብቶ ብሎ ይላል። የምዕራፍ አንዱን ማጠቃለያ ታሪክ ታስታውሱት እንደሆነ በምዕራፍ አንድ መጨረሻ ላይ ያስቀመጠልን ታሪክ ማርቆስ አንድ ለምጻም ሰው ወደ ኢየሱስ ቀርቦ ብትወድ ልታነጻኝ ትችላለህ ብሎ እንዳለው፣ እወዳለሁ ንጻ እንዳለው፣ ከዚህም በኋላ ደግሞ ሄደህ ራስህን ለካህን አሳይ፣ ግን ይህንን ለማንም እንዳትናገር ብሎ እንዳዘዘው፣ ሰውየው ግን ልክ ከኢየሱስ ሲወጣ አብዝቶ ስለ ኢየሱስ መናገር እንደጀመረ፣ በዚህ ምክንያት ሰዎች በጣም ብዙ ወደ ኢየሱስ መጥተው መንቀሳቀስ እንደተቸገረ፣ ኢየሱስ ማገልገል እንደተቸገረ። እንደውም ሲነግረን ምንድን ነው ብሎን የነበረው ማርቆስ፣ ወደፊትም በከተማ ተገልጦ መመላለስ አልቻለም፣ ስለዚህ በምድረ በዳ ኖረ ብሎ ይለናል። ወደ ምድረ በዳ ፈቀቅ እንዳለ ይነግረናል። በጣም የሚገርመው ነገር በዚያ ክፍል ውስጥ ያየነውን ነገር ታስታውሱ እንደሆነ ይሄ ለምጻም በምድረ በዳ ይመላለስ ነበር፣ ከከተማ ውጭ ይኖር ነበር፣ ከቤተሰቦቹ ውጭ ይኖር ነበር። ሰዎች እንዲጠጉት አይፈቀድም ነበር። እሱም ከሰዎች ይሸሽ ነበር፣ ሰዎችም ይሸሹት ነበር እና ከተፈወሰ በኋላ ወደ መቅደስ ለመሄድ ድፍረት አገኘ። ወደ ቤተሰቦቹ ወደ ዘመዶቹ ለመሄድ ድፍረት አገኘ። ተፈወስኩ ብሎ ለመቅረብ ድፍረት አገኘ። ኢየሱስ ግን በሱ ፋንታ ወደ ምድረ በዳ ፈቀቅ አለ ብሎ ይላል። ሽግግር እንደሆነ የቤዛነት ስራ እንደተሰራ ትመለከታላችሁ በዚያ ክፍል ውስጥ እና ከዚያ ታሪክ በኋላ ሌላ የቤዛነት ስራ ደግሞ ያሳየናል በዚህ በምዕራፍ 2 ማለት ነው። እሱን እናየዋለን። ይሄ የቤዛነት ስራ እንደተሰራ ያሳየናል። ያው የኃጢአት ይቅርታ መገኘቱን በዚህ ክፍል ውስጥ እናያለንና ወደ ቅፍርናሆም ገብቶ ኢየሱስ ያስተምር እንደነበረ ታያላችሁ። ባለፉት በምዕራፍ 1 ታሪኮች ውስጥ ያሳየን በጣም ብዙ ነገር አለ። ከዚህ ቀደም በዚያ በነበረው በቅፍርናሆም በነበረው አገልግሎት ሰዎች በትምህርቱ ተገርመው ነበር። በኢየሱስ ትምህርት ተገርመው ነበር። አጋንንትን ሲያስወጣ በነበረው ስልጣንና ትእዛዝ ተገርመው ነበር እና በምን ስልጣን ነው ይሄንን የሚያደርገው ብለው ነበር። የኢየሱስ ስልጣን ከጊዜ ወደ ጊዜ እየጎላ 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 እየታያቸው ሲመጣ በብዙዎቹ ዘንድ ግራ መጋባት ሲፈጥር፣ በሌሎቹ ዘንድ ደግሞ እምነታቸውን እያሳደገ እንዲህ ያለ አሁን በዚህ ታሪክ ውስጥ እንደምናየው አይነት risk በእምነት ምክንያት ኃላፊነት እስከ መውሰድ ድረስ እንደሄዱ እየሄዱ እንደመጡ ትመለከታላችሁ። እና ዋናው ነገር በዚህ ስልጣን ውስጥ ትልቁ የኢየሱስ ስልጣን መገለጡን እናስተውላለን። ለምጻሙ ስለ እርሱ በመመስከሩ ምክንያት ወደ ከተማ ተገልጦ መግባት እንደተቻለው እንዳልኩት በምዕራፍ 1 መጨረሻ ነግሮ ነበረ። አሁን ግን ኢየሱስ ወደ ቅፍርናሆም ከተማ ተመልሶ እንደመጣ እናያለን። በዚህ ወደ ቅፍርናሆም በመጣበት ቦታ የማስተሰሪያ ስራ፣ የኃጢአት ይቅርታ የማስገኘት ስራ እንደሰራ እናስተውላለን። በዚህ ታሪክ ውስጥ እንግዲህ የተገለጡት እነዚህ አራት ሰዎች ናቸው። አራቱ ሰዎች አንድን ሽባ ወደ ኢየሱስ እንዳመጡ እንመለከታለን። እነዚህ አራት ሰዎች እነማን ናቸው? ከሽባ ሰውዬ ጋር የነበራቸው ግንኙነት ምንድን ነው? ቤተሰቦቹ ናቸው ወይ? ዘመዶቹ ናቸው ወይ? ጓደኞቹ ናቸው ወይ? ምንም የነገረ ነገር የለም ማርቆስ። ግን እነዚህ አራት ሰዎች ይሄን ሽባ የነበረውን ሰው፣ አልጋ ላይ ቀርቶ የነበረውን ሰው፣ ራሱ ችሎ የማይራመደውን ሰው ወደ ኢየሱስ ይዘው እንደመጡ እንዳቀረቡት ይነግረናል። ከታማሚው ጋር ግን የነበራቸውን ግንኙነት ምንም አልነገረንም፣ አላብራራልንም። ይህን ሰው ወደ ኢየሱስ ለማምጣት ምን እንዳነሳሳቸውም አልነገረንም። ግን ሁለት ነገር ሊሆን ይችላል። አንደኛው ለኢየሱስ ያላቸው አድናቆት፣ በኢየሱስ ትምህርት ተገርመው፣ በኢየሱስ ስልጣን ተገርመው፣ ይፈውሳቸው በነበሩ ሰዎች፣ ይሰራቸው በነበሩ ተአምራቶችና ታሪኮች ተደንቀው እና በዚህ ደግሞ የእርሱን ታላቅነት ለማየት እንደገና ተጨማሪ ነገር እንዲሆን ፈልገው ይሆን ብለን ልንል እንችላለን። ሁለተኛው ነገር ግን ለሽባው የነበራቸው ርኅራኄ፣ ቤተ ዘመዶቹም ቢሆኑ ጓደኞቹም ቢሆኑ ምናልባት ሰብአዊነት የተሰማቸው ሰዎችም ቢሆኑ የዚህ ሰውዬ ታሪክ ሊቀየር የሚችልበት ነገር ከተማ ውስጥ እየሆነ እያዩ ዝም ማለት ስላልቻሉ ይሄንን ሰው ወደ ኢየሱስ ይዘው እንደመጡ፣ ወደ ኢየሱስ ሊያቀርቡት እንደወሰኑ ሊያሳየን ይችላል። በአንድ በኩል ለኢየሱስ የነበራቸው አድናቆት ሊሆን ይችላል። በሌላ በኩል ግን ለዚህ ሰው የተሰማቸው ርኅራኄ፣ መፍትሄ አለ፣ መድኃኒት አለ፣ አንድ ነገር እየሆነ ነው፣ እግዚአብሔር በሕዝቡ መካከል ተገልጧል፣ እግዚአብሔር በሕዝቡ መካከል እየሰራ ነው፣ እግዚአብሔር በሕዝቡ መካከል ሕዝቡን ጎብኝቷቸዋል። እግዚአብሔር ሕዝቡን ከጎበኛቸው ከዚህ ጉብኝት ይሄ ሰው ሊቀር አይገባውም፣ ይሄ ሰው ይሄ ጉብኝት ሊያመልጠው አይገባውም ብለው ለዚህ ሰው ዋጋ ለመክፈል ስለወሰኑ ሊሆን ይችላል። ግን እነዚህ አራት ሰዎች ይህንን ሽባው የተኛበትን አልጋ ተሸክመው ወደ ኢየሱስ አመጡ። በመጡ ጊዜ በቅፍርናሆም ቤት ውስጥ በጣም ብዙ ሰዎች ተከትለው ይሰሙት ነበር ኢየሱስን። ቤቱ ተጨናንቆ ነበር፣ ሞልቶ ነበር። በበር በኩል መግባት አይቻልም። ግን አንድ ነገር ተስማምተዋል። ምንም ቢሆን ይሄን ሰው ወደ ኢየሱስ ሳናቀርብ አንመለስም ያሉ ይመስላል። ስለዚህም ያደረጉት ነገር የቤቱን ጣራ ነደሉ ነው የሚለው። የቤቱን ደርብ ከላይ ያለውን ከለላ አነሱ ነው የሚለው። በበር ማምጣት አልቻሉም። ስለዚህ በላይኛው በኩል አመጡ። ወደ ኢየሱስ ፊት ይህንን አልጋ ይህንን ሽባ በአልጋው አወረዱት ብሎ ነው የሚለን። በጣም የሚገርም ነገር ነው። እግዚአብሔር ይመስገን። ለሚያምን ሰው፣ በጌታ ለሚደፍር ሰው፣ በጌታ ለሚተማመን ሰው ብዙ ነገሮች ዝግ እንኳን ቢመስሉ መንገድ ግን ይኖራል።
ብዙ ነገሮች የማይቻሉ እንኳ ቢመስሉ ወደ ጌታ እንዳይቀርብ፣ ነገራችን ወደ ጌታ እንዳናመጣ የሚከላከሉን የሚያጨናንቁብን ነገሮች ብዙ ቢኖሩ እንኳን መንገድ ግን ይገኛል። እና ይሄ ታሪክ በጣም ብዙ የሚያስተምረን ይመስለኛል። እኛም ወደኋላ ለመመለስ፣ ለመሸነፍ፣ ተስፋ ለመቁረጥ በጣም ትንሽ ነገር ነው የሚበቃን፣ ትንሽ ሰበብ ነው የሚኖረን። ግን መልካሙን ነገር ለማድረግ ተነስተው እነዚህ ሰዎች መልካሙን ነገር ከማድረግ የሚከለክላቸውን ነገር በሙሉ ለማለፍ ዋጋ ሲከፍሉ እናያለን። ኃላፊነት ሲወስዱ እንመለከታለን። ለምን ካልን በአንድ ሀሳብ ተስማምተዋል። ይሄ ሰውዬ ዛሬ መፈወስ ያለበት፣ ይሄ ሰውዬ ዛሬ ወደ ኢየሱስ መድረስ አለበት፣ የዚህ ሰውዬ ታሪክ መቀየር አለበት፣ ለዚህ ሰውዬ ጌታ አንድ ነገር ማድረግ አለበት ብለው የተወራረዱ የተስማሙ ይመስላል። በእምነት መስማማት ማለት ነው። ሃሌሉያ! በጣም የሚገርመው ነገር ተመልከቱ። በጣም የሚገርመው ነገር ተመልከቱ። ምናልባት መረጃ ባላቸው በሚታዩ በሚዳሰሱ ነገሮች መስማማት ቀላል ነው። እምነት ግን የሚታይ አይደለም። እምነት ከሚታየው ነገር ያለፈ ነው። በሰው ከሚቻለው ያለፈ ነው። ሉዓላዊውን አምላክ ልዕለ ተፈጥሯዊውን የእግዚአብሔርን ኃይል ለማየት እንደ ሞኝ ሆነን የምንቀርብበት ነው እና ለዚህ እምነት እነዚህ ሰዎች መስማማታቸውን እናያለን። ብዙ ጊዜ መስማማት የሚያቅተን በእምነት ጉዳይ ለዚህ ይመስለኛል። የሚታይ፣ የሚጨበጥ፣ የሚዳሰስ ይሄ ቀይ ነው፣ አረንጓዴ ነው፣ ይሄ ትልቅ ነው፣ ትንሽ ነው ተብሎ ተሰፍሮ ተለክቶ ያለውን ነገር አለመስማማት አንችልም። ሁለት የሆነ ነገር ሁለት ነው ብለን ስንል እንስማማለን። ግን አሁን ይሄ ከዛ ያለፈ ነገር ነው እና በእምነት ጉዳይ ግን ተስማምተዋል። በቤተ ክርስቲያን ውስጥ ላሉ አገልጋዮች፣ በቤተ ክርስቲያን ውስጥ ላሉ መሪዎች፣ ለምእመናን፣ ለወንድሞች፣ ለቤተሰብ መሪዎች፣ በክርስቶስ ኢየሱስ ለሚያምኑ ሰዎች ሁሉ በእምነት መስማማት ከቻለን፣ በእምነት አብረን መሆን ከቻለን፣ እምነታችንን ማዋሃድ ከቻለን በጣም ብዙ ተአምራቶች በሕይወታችን፣ በጣም ብዙ ተአምራቶች በሌሎች ሕይወት ሊፈጸም ጌታ ሊያደርግ ይችላል። እና የማንንም ፈቃድ አልጠየቁም። እነዚህ ሰዎች ሲመጡ ቸኩለዋል። ወደ ጌታ ለመድረስ፣ ይህን ሰው ወደ ጌታ ለማድረስ ቸኩለዋል። ደግሞ ቆርጠዋል፣ ደግሞ ጨክነዋል። ማንንም አላስፈቀዱም። ጸሐፍቶቹን አላስፈቀዱም። እስቲ ተራ ስጡን ብለው አልተለማመጡም። ግን ደፍረው ኃላፊነት መውሰዳቸውን እናያለን። በእነሱ በኩል ማድረግ የሚቻላቸውን እስከ መጨረሻ ድረስ ለማድረግ ራሳቸውን እንደሰጡ እንመለከታለን። በዚህ ምክንያት ጌታ በዚህ ሰውዬ ሕይወት ውስጥ የሚሰራውን ነገር ታያላችሁ። በዚህ ሰውዬ ውስጥ የሚሰራውን ታሪክ ትመለከታላችሁ። እምነታቸውን አይቶ ነው የሚለው። እምነታቸውን አይቶ ጌታ ይህንን ሽባ አናገረው። በዚህ ሽባ ደዌ ላይ፣ በዚህ ሽባ እስራት ላይ፣ በዚህ ሽባ ኃጢአት ላይ ትእዛዝ አወጣ፣ ቃል አወጣ፣ ስልጣኑን ተጠቀመ። እምነታቸውን አይቶ ይላል። ለካ ስለ ሌላው ማመን ይቻላል። ስለ ወደቀው ወንድማችን፣ ስለ ደከመው ወንድማችን፣ ስለ ፈረሰው ሕይወት፣ ስለ ተበላሸው ሕይወት ለካ ማመን ይቻላል። በጌታ ተወራርዶ ስለ ሌላው በጌታ ፊት መምጣት ይቻላል። በእርግጥ ይቻላል። ቅዱሳን ብንስማማ ብናመን በእኛ እምነት ምክንያት እግዚአብሔር በሀገራችን ተአምራት ያደርጋል። እግዚአብሔር በቅዱሳን ቤተሰብ ውስጥ ተአምራት ያደርጋል። ሌሎቹን ፍልስፍናዎቻችንን ትተን፣ ዓለም የምታስተምረን ትምህርቶችን ትተን፣ የተገለጠው የእግዚአብሔር ልጅ ኢየሱስ እንደገባን፣ ከሰማይ የወረደው የእግዚአብሔር ልጅ የታረደው በግ እንደገባን፣ የይሁዳ አንበሳ እንደተገለጠልን፣ እርሱ እንዳስተማረን በእርሱ ማመን ብንችል፣ በእርሱ ላይ ባለን እምነት ብንስማማ፣ ሌሎቹ ምድራዊ ነገሮቻችን ወደኋላ አድርገን በሰማያዊ እውነት በሰማያዊ መረዳታችን አንድ ብንሆን በእኛ ምክንያት እግዚአብሔር የሚሰራቸው ተአምራቶች እንዳሉ ከዚህ ታሪክ ልናይ እንችላለን። በጣም የሚገርመው የእነዚህ ሰዎች መምጣት ይሄ ያደረጉት ነገር የመፈተኛ ጥያቄ አይደለም። እንደ ሌሎች ጸሐፍቶች፣ የሕግ አስተማሪዎች እስቲ ደግሞ እንፈትነው በዚህ ችግር፣ እስኪ ደግሞ ሞክረው በዚህ ችግር ብለው ኢየሱስን ሊፈትኑት አይደለም። እንደሚፈውሰው እርግጠኞች ነበሩ። የሙከራ ድርጊትም አይደለም። እንሞክር፣ ሌላ አማራጭ ከሆነ ይሆናል ብለውም አይደለም። በእርግጥ አምነው ነበር፣ ይችላል ብለው ነበር። በእርሱ ስልጣንና ችሎታ ላይ አንዳች ጥርጣሬ አልነበራቸውም እነዚህ አራት ሰዎች። እግዚአብሔር ይርዳን። ቤተክርስቲያንን ለሚመሩ መሪዎች፣ ወንጌልን ለሚሰብኩ አገልጋዮች፣ ለቄሶች፣ ለመጋቢዎች፣ ለነቢያቶች፣ ለእግዚአብሔር ቤተሰቦች፣ ለቅዱሳን፣ ለቤተሰብ መሪዎች ሁሉ ይሄ እምነትና ድፍረት በጌታ ላይ መወራረድ ይሆንልን። ዘንድሮ የተፈተነው የብዙ ሰዎች እምነት ነው። ሁኔታዎች እምነትን ይፈትናሉ። እግዚአብሔር አለ ወይስ የለም? ይችላል ወይስ አይችልም? ለምንድን ነው እሱ እያለ ይሄ የሚሆነው ያ የሚሆነው እንድንል ያደርጉናል። ብዙ የስንፍና ሀሳቦችን ወደ ልባችን የሚያመጡ ነገሮች ይከሰታሉ። ግን እነዛን ሁሉ በእምነት ማለፍ ይሆንልን። በእምነት ተስማምተን መቋቋም ይሆንልን። እግዚአብሔር ይርዳል። የእምነት ድርጊቶች ደግሞ ተራ ድፍረቶች አይደሉም። የማናለብኝ ድርጊቶች አይደሉም። የእምነት ድርጊቶች ወደ እግዚአብሔር ሁኔታዎችን፣ አስቸጋሪ ነገሮችን በሙሉ አልፈን ወደ እግዚአብሔር የምንመጣባቸው፣ በእግዚአብሔር ፊት ያለንን መገዛታችንን፣ በእግዚአብሔር ላይ ያለንን መታመናችንን የምናሳይባቸው እንጂ አጉል ባዶ ድፍረቶች አይደሉም። ባዶ ድፍረቶች ዋጋ ያስከፍላሉ። ባዶ ድፍረቶች መከራ ያበላሉ። ባዶ ድፍረቶች የኋላ ኋላ አንገት ያስደፋሉ። በጌታ ላይ ያሉን እምነት፣ በጌታ ላይ ያለን መተማመን፣ መደገፍ ግን ከመከራና ከጨለማ ያወጣል። እና ወደዚህ አመጡ። የሽባውን ባልጋ ወደ ኢየሱስ አመጡት። ባየው ጊዜ እምነታቸውን ተመለከተ። እምነታቸውን ተመልክቶ ያለው ይሄን ነው፣ ኃጢአትህ ተሰረየችልህ አለው። በጣም የሚገርም ነገር ነው። እነዚህ አራት ሰዎች እንደዚህ ይላል ብለው የጠበቁ አይመስለኝም። እነሱ የጠበቁት አንተ ልጅ ተፈውሰሃል፣ ተነሳና ተመላለስ፣ ወይም እምነትህ አድኖሃል፣ ተነሳና ተመላለስ፣ አልጋህን ተሸክመህ ውጣ ብሎ አስቀድሞ እንደሚነግረው ያስቡ ይሆናል። ኢየሱስ ግን የመጣበትን ትልቁን ስራውን፣ ዋነኛ ስራውን ሲገልጥ በዚህ እምነታቸው ምክንያት ታያላችሁ። ዋነኛ ስራው ከኃጢአት እስራት መፍታት ነው። የኃጢአትን ጨለማ ማብራት ነው። የኃጢአትን ቀንበር መስበር ነው። ስለዚህ የዚህም ብላቴና የኃጢአት ቀንበር ሲሰብር ታያላችሁ። ኃጢአት ተሰረየችልህ ይለዋል። የቤዛነቱን ስራ ሲገልጥ ታያላችሁ። ስለዚህ ከግምታቸው በላይ ነው ማለት ነው። ከጥበቃቸው በላይ ነው ማለት ነው። እንዲህ እንዲሆን እንደሚሆን እናስባለን ከሚሉት ማሰባቸው በላይ ነው። ሌሎችም ምናልባት ይፈውሰዋል ወይስ አይፈውሰውም ብለው ሲጠብቁ ከነበረው ከዚያ በላይ ነው። ከሰዎች ግምት በላይ የሆነውን ነገር በእነዚህ ሰዎች እምነት ምክንያት ሲያደርግ ታያላችሁ። ይሄ የሚያሳየን ውጤቱ ላይ ሳይሆን መንስኤው ላይ ያነጣጠረ ስራ ጌታ ሲሰራ ታያላችሁ። መንስኤው ኃጢአት ነው እና ኃጢአት የዚህ ዓለም ክፋት ሁሉ መሰረት ነው፣ መነሻው ነው። ሰው ከእግዚአብሔር መለየቱ፣ ሰው ከእግዚአብሔር ፊት መጥፋቱ ነው ይህችን ዓለም በመከራ ውስጥ የጣላት። እና ከእግዚአብሔር መለየታችን፣ እግዚአብሔርን መበደላችን፣ መንገዳችን ከእርሱ መተላለፉ ነው። ያንን ገደል፣ ያንን ከእግዚአብሔር ጋር የተለየንበትን ልዩነት ሲሰራው ጌታ፣ ሲሰፋው፣ ሲያስተካክለው ጌታ ብዙ ጨለማዎች ይበራሉ። ዋናው ጨለማ ይበራል እና መንስኤው ላይ የሆነ መፍትሄ ሲያመጣ ታያላችሁ። ጊዜያዊ መፍትሄ አይደለም፣ ጊዜያዊ ማስታገሻ አይደለም የሰጠው፣ የመጨረሻውን ፈውስ ነው የሰጠው። እግዚአብሔር ይመስገን። በእምነት የሚተባበሩ ሰዎች የሚሆንላቸው ነገር እንዲህ ያለ ነው። ይሄ በጣም ትልቅ ነገር ነው። ከዚህ ታሪክ ይሄንን አንድ የምንማረው ትልቁ ነገር ይሄ ነው። ሌላው የምንማረው ነገር ግን እንደዚህ አይነት ነገሮች ሲሆኑ ሁሉ ሰው አሜን ይላል ማለት አይደለም። ሁሉ ሰው ይስማማል ማለት አይደለም። ሁሉ ሰው ያጨበጭባል ማለት አይደለም። ጥያቄ የሚፈጠርባቸው ሰዎች፣ የሚጠራጠሩ ሰዎች፣ ሌላ ችግር ውስጥ የሚገቡ ሰዎች በእርግጥ ሊኖሩ ይችላሉ። በዚሁ ታሪክ ውስጥ እንደምንመለከተው በዚያ የነበሩ ጸሐፍቶች በልባቸው አንድ ነገር ማሰብ ጀመሩ። ይህ ሰው ስለምን እንደዚህ ይላል? ከአንዱ ከእግዚአብሔር በስተቀር ኃጢአትን ለማስተሰረይ የሚችል ማን ነው አሉ። በልባቸው ውስጥ እንዲህ አይነት ሐሳብ ተፈጠረ። እነዚያ ሰዎች ደፍረው በእምነት ጣራ ነድለው ይህንን ኃጢአተኛ ወይም እስራተኛ፣ ይህንን ሽባ ሰው ወደ ኢየሱስ ፊት አመጡ። እነዚህ ግን ከመጣ ከደረሰ በኋላ ለሱ በሆነው ነገር መጠራጠር ጀመሩ። ለሱ የሆነውን ነገር መተቸት ጀመሩ። ለሱ የሆነውን ነገር ማጣጣል ጀመሩ። እንደዚህ ነው። በዚህ ልዩነት ውስጥ እንኖራለን። አንዱ በእግዚአብሔር ስራ ይደሰታል፣ ሌላው በእግዚአብሔር ስራ ያፌዛል። አንዱ የእግዚአብሔርን ስራ ይጠባበቃል፣ አንዱ የእግዚአብሔርን ስራ ይተቻል። እግዚአብሔር በሰው ሕይወት የሚሰራውን ስራ ይተቻል። ምንም ቢሆን ግን እውነት ከሆነ፣ የተጨበጠ ነገር ከሆነ በሰው ሕይወት ውስጥ እግዚአብሔር የሚሰራው ነገር እግዚአብሔርን ማክበር ነው ያለብን። እነዚህ ሰዎች የሆኑትን ነገር ታያላችሁ። መሲሁን አላወቁትም። ጸሐፍቶች ናቸው፣ የሃይማኖት አስተማሪዎች ናቸው። በምኩራብ ውስጥ የሚኖሩ ሰው፣ በምኩራብ የሚመላለሱ ሰዎች ናቸው። በጣም ብዙ ሰዎች ከነርሱ ስለ እግዚአብሔር ብዙ ነገር መረዳት ይፈልጋሉ። የብዙዎች የእውነት አስተማሪዎች፣ የእውቀት አስተማሪዎች ናቸው። ግን መሲሁን አላወቁትም። መሲሁን ያወቁት እነዚህ አራት ሰዎች ናቸው። እነዚህ አራት ሰዎች ምናልባት ካህናት አይደሉም። ካህናትን ቢሆኑ ኖሮ ይነግረን ነበር ብዬ አስባለሁ ማርቆስ። ጸሐፍቶች አይደሉም፣ የሃይማኖት ሰዎች አይደሉም። ግን ኢየሱስ ያደረገው ነገር ጨለማቸውን ያበራላቸው ናቸው። የኢየሱስ ማንነት የተገለጠላቸው ናቸው። ሙሉ በሙሉ መሲህ እንደሆነ፣ ለኃጢአት መስዋዕት የሚሆን እንደሆነ እንኳ ባይገባቸው እግዚአብሔር ሕዝቡን የጎበኘበት መሲህ እንደሆነ የገባቸው ይመስለኛል። እና ለእነዚህ ጸሐፍቶች ይሄ ነገር ስድብ ሆኖባቸዋል። ኤርሚያስ ለአባቶቻቸው እንደተናገረ የእግዚአብሔር ቃል ስድብ ሆኖባቸዋል እንደሚል፣ እግዚአብሔር በመካከላቸው የሚሰራው ነገር፣ በቃሉ የሚገለጠው ነገር፣ በእውነቱ የሚገለጠው ነገር፣ ኢየሱስ ክርስቶስ ከሰማይ መውረዱ፣ ስለ ኃጢአተኞች ራሱን መስጠቱ ዛሬም ለብዙዎች ስድብ ይሆናል። ኢየሱስ ክርስቶስ ለኃጢአተኞች ሞተ የሚለው ሐሳብ ለብዙዎች ማፌዣ ይሆናል። ኢየሱስ ክርስቶስ ከሞት ተነሳ የሚለው ቃል ለብዙዎች መሳለቂያ ይሆናል። ስድብ ሆነባቸው ይላል። ለእነዚህም ሰዎች ስድብ ሆኖባቸዋል። እነዚህ አራት ሰዎች ግን በተቃራኒው ከሰው ይልቅ ለእግዚአብሔር ይቀናሉ። ጉዳያቸው አይደለም። ጸሐፍቶቹ ግን ከእግዚአብሔር ይልቅ ለሰው ለራሳቸው የሚቀኑ ናቸው። አላማኞች በስልጣንም ሆነ በቁጥር ይበዙ ይሆናል። በእርግጥ የእነርሱ አለማመን ግን ላመኑት የሚሰጠውን ነገር አያስቀረውም። ላመኑት የሚሆንላቸውን ነገር አያስቀረውም። የአላማኞች መብዛት፣ ተቺዎች መብዛት፣ ተረተኞች መብዛት፣ ተሳላቂዎች መብዛት፣ ፌዘኞች መብዛት ለምናምን ለእኛ እግዚአብሔር የሚሰራውን ስራ አያስቀረውም። ወንድሜ በማያምኑ ሰዎች ተከበህ ሊሆን ይችላል። ጸሎትህን የሚተቹ፣ ዝማሬህን የሚተቹ፣ እግዚአብሔርን መውደድህን የሚተቹ፣ በእግዚአብሔር ተስፋ ማድረግህን የሚተቹ፣ የሚሳለቁ፣ አቃቂር የሚያወጡ ሰዎች ተከበህ ሊሆን ይችል ይሆናል። በጌታ ላይ ያለህ እምነት ጽኑ ይሁን። እግዚአብሔር ዛሬም ሕያው ነው። እግዚአብሔር ዛሬም ይሰራል። ሞትን የረታ ጌታ ዛሬም ታሪክህን ይቀይራል። ሃሌሉያ። የአላማኞች መብዛት የአማኞችን ተስፋ አያጨልምም። የአላማኞች ቁጥር መጨመር የአማኞችን ተስፋ አያደበዝዝም። እግዚአብሔር ይመስገን። እመን፣ እግዚአብሔር በቤትህ በሕይወትህ ይሰራል። በዚህ ታሪክ ውስጥ እንደምንመለከት ኃጢአት ተሰረየችልህ ብሎ ባለ ጊዜና እነዚህ ጸሐፍቶች መተቸት በጀመሩ ጊዜ ኢየሱስ እንደዚህ አለ፣ ማናቸው ይቀላል አለ። ማናቸው ይቀላል? ኃጢአት ተሰረየችልህ ማለት ነው ወይስ ተነስና አልጋህን ተሸክመህ ሂድ ማለት ነው? የሚከብደው ኃጢአት ተሰረየችልህ ማለት ነው። ያስጠይቃል። ልክ ነው፣ ያስጠይቃል። ኃላፊነት መውሰድ ነው። ያውም በአይሁድ መካከል እግዚአብሔርን እንደ መሳደብ ይቆጠራል። ሊያስወግር ይችላል። ያንን ኃላፊነት ሲወስድ ግን በማንነቱ እርግጠኛ የሆነ ጌታ ነው። እነሱ ግን አላወቁትም። ለዚያ purpose፣ ለዚያ ዓላማ ከሰማይ የወረደ ነው። እነሱ ግን አልገባቸውም። ማንም ሊያደርገው ያልቻለውን ለማድረግ መጥቷል። ይሄ መሲህ ኃጢአትን ይቅር ለማለት፣ ኃጢአትን ይቅር ለማለት፣ ለኃጢአት በሽታ፣ ለኃጢአት ደዌ መፍትሄ ለመስጠት። ለሰው ልጅ ትልቁ በሽታ ኃጢአት ነው። ለመታሰሩ ምክንያት ነው። ለጉስቁልናው ምክንያት ነው። ለመፈታቱ ደግሞ ኃጢአቱ መፍትሄ ማግኘት አለበት። ኃጢአት ደግሞ በውሃ ታጥበነው አይለቅም። ኃጢአት ደግሞ በቲፎዞ ብዛት አይለቅም። ኃጢአት ደግሞ የሰዎች ፍልስፍና በመቀያየሩ፣ የሰዎች ትምህርት በመቀያየሩ፣ አለ የለም በመባሉ ነፃ መውጣት አይቻልም። ኃጢአት ተሰብስቦ ማህበረሰቡ ይሄ ኃጢአት አይደለም ስላለው ኃጢአት ከመሆን አይቆምም። ኃጢአት መፍትሄ ይፈልጋል። መፍትሄው ኃጢአትን ለማስተሰረይ ራሱን ቤዛ አድርጎ የሰጠ የእግዚአብሔር በግ የናዝሬቱ ኢየሱስ ነው። ወንጌላዊ ዮሐንስ እንደነገረን እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንዳለ ኃጢአትን ማስተሰረይ የሚችል የእግዚአብሔር ልጅ ኢየሱስ በመስቀል ሞቷል። እና ይሄ ነው ትልቁ ነገር። ይሄ ነው ትልቁ ለሰው ልጅ የሚሰጠው፣ ለሰው ልጅ የሚገባው ነገር። በዚህም ለሰው ልጆች መፍትሄና ለእግዚአብሔር ክብር እንዲሆን መምጣቱን ያመለክታል ይሄ ክፍል ውስጥ። እና ኢየሱስ ቀለል ያለውን የሚቻለውን አይደለም፣ ከሰው አቅም በላይ የሆነውን ነገር ለማድረግ መጥቷል። ከዚህም በኋላ ኢየሱስ ተነሳና ተሸከም አልጋህን ይዘህ ውጣ ብሎ አለው ኢየሱስ። ሃሌሉያ። አልጋውን መሸከም የሚችልበትን አቅም ሰጠው ጌታ። ራሱን መቻሉን ያሳየናል። ምናልባት እስከ ዛሬ ያለ ሰዎች ሊኖር አልቻለም። ከእንግዲህ በኋላ ግን ራሱን ይችላል። ከእንግዲህ በኋላ በራሱ ወደ እግዚአብሔር ለመቅረብ፣ በራሱ ወደ ኢየሱስ ለመምጣት ተፈቷል። ሃሌሉያ። ቅዱሳን ራሳቸውን ያልቻሉትን ለመቻል እስቲ በእምነት እንስማማ። አራት ሆነን አንድ ሰው ከድህነት፣ ከጨለማ፣ ከተስፋ መቁረጥ እንዲወጣ ልንስማማ እንችላለን በእምነት። ሁለት ሆነን አንድ ሰው ከስራቱ እንዲፈታ ልንስማማ እንችላለን። በእምነት ተስማምተን ወደ ተጣሉ፣ ወደ ተጨነቁ፣ ወደ ተጎሳቆሉ እንሂድ። እነርሱ ወደ እግዚአብሔር እናምጣቸው። ስለ እነርሱ እንማል፣ ስለ እነርሱ እንጸልይ፣ ስለ እነርሱ ኃላፊነት እንውሰድ፣ ስለ እነርሱ ዋጋ እንክፈል። አይደለም ምድራዊ የኢኮኖሚ ጥያቄያቸውን፣ ምድራዊ የሀብት ጥያቄያቸውን፣ ሰማያዊውንም ልናበራላቸው እንችላለን። ወደ ክርስቶስ ልናቀርባቸው እንችላለን። ይሄ በጣም ትልቅ ነገር ነው። አልጋውን ተሸክሞ ሄደ፣ በሁሉ ፊት ወጣ ይላል። ሁሉ እያሉት ቀና ብሎ ወጣ። ሃሌሉያ። ያለ መንገድ ገብቶ በመንገዱ ወጣ። ያለ መንገድ ገብቶ በር ተከፍቶለት ወጣ። ሃሌሉያ። ለምን በዚህ በኩል መጣ? እንዴት በዚህ በኩል ገባ ሊባል ይችል ነበር። ግን ጌታ ታሪክ ሲሰራለት ቀና ብሎ ወጣ። ለሁሉ የተገለጠ የማይታፈርበት ነገር በሕይወቱ ሆነ።
ሃሌሉያ። እግዚአብሔር የማታፍርበት በሰው ፊት ቀና ብለህ የምትሄድበትን ተአምራት ዘንድሮ በሕይወትህ ያድርግ፣ በሕይወትሽ በቤትሽ ያድርግ፣ በቤትህ ያድርግ። እግዚአብሔር ቀና ብለህ በሁሉ ፊት የምትራመድበትን አዲስ ነገር እግዚአብሔር በኑሮህ ያድርግ። ከኃጢአት፣ ከመሸማቀቅ፣ ከፍርሃት፣ ከጭንቀት፣ ከጨለማ እግዚአብሔር ዘንድሮ ያውጣ ያውጣሽ። ሃሌሉያ። ደግሞ ይችላል፣ ያወጣል እርሱ። ሃሌሉያ። የአራቱ ሰዎች ታሪክ ሳይሆን የሽባው ሰው ታሪክ ይወራል። በጣም የሚገርመኝ ነገር ይሄ ነው። እነዚህ አራት ሰዎች ከዛ በኋላ ብዙም አልተወራላቸውም። ታሪኩን ጀምረውታል፣ እነሱ ይሄን ሰው አምጥተውታል። ግን በጣም የሚያስገርመው ነገር የዚህ ሽባ ሰው መሄድ ነው እና እነሱም እኛ እኮ ነን ይሄን ያደረግነው ብለው ሲጮሁ አታዩዋቸውም። እነሱ አይደሉም ዋነኞቹ። እና ኢየሱስ ግን ስልጣኑ ተገለጠ። ኢየሱስ ግን ማዳኑ ተገለጠ። ከዚያ በኋላ የሆነለትን ነገር ስትመለከቱ እግዚአብሔር ሲከብር፣ የእግዚአብሔር ትልቅነት ሲወራ ታያላችሁ። ሰዎቹን ያስገረማቸው ምንድን ነው? ለሰውየው የሆነለት ነገር ምንድን ነው? ሰውየው ማድረግ የቻለው ነገር ምንድን ነው? ሰውየው እዚህ የደረሰበት መንገድ እንዴት ያለ ነው? እነዚህ ነገሮች ልብ ብላችሁ ተመልከቷቸው፣ ያስገርማሉ። ሁሉ የተገረሙት እንዲህ ነው። ለዚህ ነው እንደዚህ ያሉት፣ እንዲህ ያለውን ከቶ አላየንም አሉ። ጸሐፍቶች አላሳዩንም፣ ፈሪሳውያን አላሳዩንም፣ አስተማሪዎች፣ ሕግ አዋቂዎች አላሳዩንም፣ የምኩራብ አለቆች አላሳዩንም፣ ማንም አላሳየንም። ያላየነውን ያየነው በዚህ መሲህ ነው፣ በዚህ በኢየሱስ ነው አሉ። ኢየሱስ ያልተለመደውና ያልተጠበቀውን ለዚህ ሰው አደረገለት። በዚህ ምክንያት እግዚአብሔርን አከበሩ ይላል። የእግዚአብሔርን ክብር የማይሻማ አገልጋይ መሲህ እንዲህ ያደርጋል፣ እንዲህ ያስተምረናል። በዮሐንስ ወንጌል ምዕራፍ 17ም እንደምናየው የሰጠኸኝን ስራ ፈጽሜ አከበርኩህ እንዳለ አብ እንዲከብር ወልድ እንዲህ ያሉትን ሰዎች የኃጢአት ይቅርታ እንዲያገኙ ከስራታቸው እንዲፈቱ አደረገ። የአገልግሎታችን ግቡ፣ የዝማሪያችን ግቡ፣ የአምልኳችን ግቡ፣ የእምነታችን ግቡ በአንድ በኩል ወንድሞቻችን እህቶቻችን እንዲጠቀሙ ነው። በሌላ በኩል ግን እግዚአብሔር እንዲከብር ነው። ለሰዎች ጥቅምና ለእግዚአብሔር ክብር የሚሆን አገልግሎት የአገልግሎት ዘመን ይሆንላችሁ። ለሰዎች ጥቅምና ለወንድሞቻችን፣ ለቤተሰቦቻችን፣ ለእህቶቻችን ጥቅምና ለሚያውቁንና ለማያውቁን ጥቅምና ለእግዚአብሔር ክብር የሚሆን እምነት፣ ለእግዚአብሔር ክብር የሚሆን አምልኮና አገልግሎት ይሆንልን። ለራሳችን ክብር አይደለም፣ ለራሳችን ጥቅም አይደለም። በጣም ብዙ ዘንድሮ እየሆኑ ያሉ ነገሮች አሉ። ጥቅሙም ለሰው ነው፣ ክብሩም ለሰው ነው እየተባለ ነው። No፣ አይደለም፣ አይደለም፣ አይደለም። ከኛ ያለፈ ለሌሎች ጥቅም፣ ለሌሎች ነፃ መውጣት፣ ለሌሎች ከመከራ መውጣት፣ ከድህነት መውጣት፣ ደግሞ በዚያ ውስጥ ለእግዚአብሔር ንጹሕ ክብር፣ የማንሻማው ክብር፣ የማንወዳደርበት፣ ለእኔም ይገባኛል ብለን የማንለው እግዚአብሔር ብቻውን በሕዝብ መካከል ከፍ የሚልበት ክብር የምናመጣበት፣ ያንን አገልግሎት የምናገለግልበት፣ ያንን ሕይወት የምንኖርበት ዘመን ይሆንልን። እግዚአብሔር ይባርካችሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ ይህን ቅዱስ ቃል እንደዚህ ተካፍለናል። ወንድሞቼ ይህን ክፍል መልሳችሁ አንብቡት። እህቶቼ መልሳችሁ ይህን ክፍል አንብቡት። ጌታ ዘንድሮ በሕይወታችሁ አዲስ ነገር ያድርግ። የሚያስፈራ ጊዜ ነው። በሽታ አለ፣ ድህነት አለ፣ መከፋፈል፣ የጎሳ ጦርነት፣ ዘረኝነት አለ። በምድራችን በጣም ብዙ አስፈሪ ነገሮች አሉ። ከነዚህ ሁሉ የሚያድን ጌታ የታረደው በግ የይሁዳ አንበሳ በሱ ፊት እየሆንን በእምነት ወደፊቱ እየቀረብን መከራዎቻችንን ሁሉ ማለፍ ይሁንልን። እግዚአብሔር በጸጋው ያግዛችሁ። እግዚአብሔር በእውነቱ ይምራችሁ፣ ኃይሉን ይስጣችሁ፣ በጽድቁ ከእናንተ ጋር ይሁን። ቤተሰቦቻችሁን ይጠብቅ፣ ጤናችሁን በረከታችሁን ይስጣችሁ። በኢየሱስ ክርስቶስም የትኛውም ጨለማ መዳናችሁን የሚቃወም፣ በረከታችሁን የሚቃወም፣ መስፋታችሁን የሚቃወም፣ ነፃ መውጣታችሁን የሚቃወም፣ ከኃጢአት በላይ ሆናችሁ መኖራችሁን የሚቃወም፣ ከአመፅ ተፈታችሁ መኖራችሁን የሚቃወም፣ ለእናንተ በሚሆነው ነገር ተቃውሞ የሚያስነሳ የትኛውም የጨለማ ኃይል በኢየሱስ ክርስቶስ ስም ከዙሪያችሁ ይበተን፣ ከዙሪያችን ይበተን። ጌታ አምላካችን እግዚአብሔር እናመሰግናለን። የጌታ ጸጋ፣ ሰላም፣ በረከት ከሁላችሁ ጋር ይሁን በኢየሱስ ክርስቶስ ስም አሜን።